ግን አንቺ መጽሐፍ ማንበብ አይሰለችሽም?
መቼም እንዳንቺ ስልክ ላይ ተደፍቶ ከመዋል ሳይሻል አይቀርም።
በይ በይ፣ በ chat ኤማ ቀልድ የለም። አንቺ ለውጥ አልገባሽም እናቴ።
ውይ ይሄ ለውጥ በእንደዚህ ሲገለጥ።
ነውጥ ሆነብሽ።
አዎ።
እባክሽ አርፈሽ መጽሐፍሽን አገላብጪ። የመጽሐፍ ለውጥ ከጠላልሽ።
ምን አይነት ለውጥ?
ቅድመ አያቴ ብራና ያነብ ነበር።
እሺ።
አያቴ ደግሞ የበግ አንጀት።
ቀጥይ።
አባቴ ደግሞ መጽሐፍት።
አንቺ ጋር ደረሰ።
እኔ ጋር ስትደርሽ ደግሞ በትንሽዬ touch highlight ነው ጨዋታው። ማን ይሞታል?
በቃ።
እና ከዚህ በላይ ደግሞ ይኸውልሽ፣ እዚህ ሀገር ላይ አንባቢ ለመምሰል ጥቅሶቹን መሸምደድ ብቻ ነው የሚጠበቅብሽ።
ጥቅሶች?
ባወቀ ለማውራት ያህል ምን ይልሻል?
ብዙ ነገር ይለኛል። ማንበብ ምን ያህል ሙሉ እንደሚያደርግ ብታቂ።
ልብ ወለድ ላይ ሆነ እውነተኛ ታሪክ ላይ በንባብ የምታውቂያቸው ምናብ ብቻ ሆኖ ነው የሚቀሩት። እንደኔ ግን FB ላይ ትንሽ ብትጣጪ ቶሎ በስለሽ በ Messenger ምን የመሰለውን ወዲያው የግልሽ ማድረግ ነው። ወይኔ ደግሞ ሳልነግርሽ ባለፈው FB ላይ የጠበስኩትን ልጅ።
በቃ አንቺ።
ወይኔ ጨረስኩልሽ። ይኸውልሽ ምን የመሰለ G+4 የጨረሰ መኪና። ኧረ ወይኔ ስንቱ ብቻ።
ልብ ወለድ ነው?
No, true story።
እንኳንም አልገባኝ። እብድ የሆንሽ ልጅ።
ችኛዋን ታቱ ብቻ ነች፣ ጎረምሳ ቢጤ ነች።
ተመስገን። ከሴት ጋርም ታወሪያለሽ?
ኧረ ወንድ ነው ግን ብታይ profile ኡ ላይ ከ chick በላይ ነው መልክ መልክ የሚጫወተው።
ምን ጉድ ነሽ ግን! በዚህ ደቂቃ እንኳን ከስንቱ ጋር አወራሽ።
እንደዚህ ነው እንግዲህ መጽሐፍ ስታገላብጪ ከመዋል chat፣ touch፣ cheat ምናምን ነው አይደል?
ኦ፣ አንቺን ከመታዘብ ውጪ ምንም ልልሽ አልችልም።
ይልቅ ይሄን ፈላ በደንብ አድርጌ ጥብ ባረገው ደስ ይለኛል።
ፈላ ደግሞ የምን የቱ የማፈላ ነው?
ኧረ እባክሽ አረጋጊው። Sugar daddy ዎችን እኮ ነው ፈላ ምናምን እያልን የምንቀፍላቸው።
ቆይ ግን እስከ መቼ ነው?
ፈላ ምንላቸው? ነፍሱ እስኪያውቁ ድረስ ነው። ምንድን ነው እሺ የኔ ማር? እሺ ሉሉሉሉ ምንድን ነው እሺ?
ኧረ እኔ እሱን አላልኩም።
ኧረ በእናትሽ ዝም በይ ወደዛ። ልታሰብሽው ገብቶኛል። ይሄ ትዳር ምናምን ምናምን እያልሽ ይኸውልሽ ጆሮዬ እንዳታደነቁሪ።
መሲ ሴት ልጅ እኮ ነሽ።
እኔ ወንድ ነኝ አላልኩም።
ብለሻል። አልወጣኝም እኔ።
እሺ ምንድን ነው የምትይኝ?
በጊዜ እወቂበት ነው የምልሽ።
አሀ መሽቶብሻል እያልሽኝ ነው?
አልወጣኝም።
ከወጣሽ በኋላ
ቆይ መች ነው የምንስማማው?
የምንስማማው መጀመሪያ አንቺ እኔን መምከርሽን ትተሽ ይሄ መጽሐፍ ገጸ ባህሪ ገጽ እያልሽ መውደድና መጥላትሽን አቁመሽ ቢያንስ ቢጤሽን።
ምንሽን አልሽ አንቺ?
ቢጤሽን ማለት በቃ ይሁን ማለት እንደ አንቺ ማንበብ የሚወድ በቃ ስነ ስርዓት ያለው ዝም ያለ ሰው ለማለት ነው።
ይሄ ነው ወንድ ማለት።
የት አለ
እንዴ? ምን ሆነሻል? ከዚህ መጽሐፍ ላይ ያነበብኩት ነው።
እሺ እሱ መጽሐፍ ላይ ምን?
ገላጋይ የሚባል ገጸ ባህሪ ነው። የማስተዋል ልኩ በመደበኛ ዓይን ከሚያዩት አሻግሮ የሚያይ፣ በመደበኛ ጆሮ ከሚሰሙት አልፎ የሚሰማ የሰከነ በቃ ወንድ።
ወንድ እንዳትይ አግቢው ከፈለግሽ እናቴ።
ቢገኝማ አገባዋለሁ።
እንዴ ሜሪ፣ አንቺም ለጋብቻ ተወሰወሽ?
አንቺም ስትይ።
አይ ማለቴ አቤት ገብታችኋል።
መቼ አልገባንም ወጣን። በነገራችን ላይ የሆነ ነገርሽ ያምራል ልበል?
ባትል ነው የሚገርመኝ።
ትንሽ ግን አልበዛም?
ምኑ?
መኮፈሱ ልበልሽ?
ይሄ ደግሞ የትኛው የጅንጀና style መሆኑ ነው?
ምስኪን።
ማለት?
ተጀንጅነሽ አታውቂም መሰለኝ። እየሰደብኩሽ እኮ ነው።
ከዚህ በፊት እንተዋወቃለን?
ታዲዮስ ይባላሉ የሚታወቅ።
እንዴ ተባለ ታዲያ እኔ ምን አገባኝ?
ሌላ ያልነገርኩሽ ነገር ቁጣም በጣም ያምርብሻል።
አውቃለሁ።
ኧረ እባክሽ እየቀለድኩሽ ነው።
ቆይ ሰውዬ ለነገር ነው እንዴ የመጣኸው?
እሱንም ትሸጣላችሁ?
ምኑን ነው የምንሸጠው?
ነገር የእውነት አንቺማ ዋና አከፋፋይ ነው የምትመስዪው። ለመሆኑ ግን ታነቢያለሽ?
ምን አገባ?
ከአንቺ ውጪ ያገኘኋትን።
ይሄ ሰውዬ ያሟል እንዴ?
ከአንቺ ካልተጋባብኝ በስተቀር እስካሁን ደህና ነኝ።
ምኑ ነው ከኔ የሚጋባብህ?
የወሬ ህመም ልበልሽ?
አሁን ደግሞ ወሬኛ ነሽ ያልከኝ ነው?
ካላልኩሽ አትቀየሚኝ?
ለምን እቀየምሃለሁ?
አላልኩሽም? ይሄው ራስሽ አመንሽ።
የምፈልገውን መጽሐፍ አግኝቻለሁ። አንተ አትፈልግም?
እሱ ለሁለት አይበቃም?
በየአይነት አረከው እኮ ነው ወይስ ወሬ ማነብነብ እንጂ ማንበብ አይሆንልህ?
የመልስ ምት መሆኑ ነው። ቆይ ግን ለምን አንቺ አትመርጭልኝም?
ለምን ራስህ አትመርጥም?
አንድ መንደር ነን መሰለኝ።
ልኳንዳ ቤት ለመክፈት እኮ የግድ ስጋ በል መሆን አይጠበቅብህም።
ይሄኛው ቆንጆ መጽሐፍ ነው። በጣም ትወደዋለህ። ያዝ።
ለእሱ ስጪው፣ ከእሱ እዋሰዋለሁ።
ለማንኛውም አመሰግናለሁ።
አዎ፣ እሺ።
እሺ።
አመሰግናለሁ። አንወጣም?
ደህናዋ የኔ ቀልበ ቢስ።
አረ ቀልቢ ይገፈፍ። ይሄ ማን ነው በእናታችሁ ቡቱቶ? ስማ ደግሞ ማን እንደሆንኩ አታውቅም። እሺ እስካሁን ዝም ያልኩህ አውቄ ነው።
ኧረ ጣጣ የለውም። እኔ ራሴ ዝም አልኩሽ በቃ።
ምን ስለሆንክ ነው ዝም የምትለው? ና እንጂ።
ሰውየው ዛሬ ደግሞ አንወጣም እንዴ?
መጽሐፍት ቤት እንሂድ አይደል?
አረ ፍጥነት! በሰላም ነው ግን?
ምኑ?
መጽሐፍት ቤት ለመሄድ በጣም ቸኮል።
ይህ መጽሐፍ እኮ ጨርሼው አደርኩ።
አንብቦ ነው ቀዳው?
እንዴት ያለ ምርጥ መጽሐፍ መሰለ!
አይደል? ምናልባት ከሻጯ እንዳይሆን።
ማለት አልገባኝም።
እባክህ እኔ ዛሬ መጠጣት ነው ያማረኝ።
እኔ ደግሞ ማንበብ ነው ያማረኝ። ይልቅ እንውጣ፣ እንሂድ።
ውይ ዛሬም ከዛች ወሬ ትራክ ከሆነች ልጅ ጋር ልታጋጨኝ ነው።
እንሂድ እንሂድ።
መጣ የኔ አውታታ። አቤት አቤት፣ ኮትና ቦርሳ ብቻ።
ደህና ዋልሽ እማዬ።
ምሳ ከሆነ እንደ ልጅነትህ አልደረሰም።
መብራት ጠፍቶ ነው?
አይ ሴት ጠፍቶ ነው።
የሚሰራ?
አይ የሚበላ።
አንቺ አሰሪም ነበር እንዴ?
ስራ እንዳልጋፋት ብዬ ይሆናላ።
ሽሙጥ መሆኑ ነው።
ስላቅም በለው።
እማ ግን ምን ሆነሻል?
ምን ሆንኩ? ምሳ አልደረሰም ነው ያልኩት።
እኔ እኮ ምሳ አለመድረሱ አይደለም የሚያስጨነቀኝ።
እህ እራትም መደገሙ ነው።
ቆይ ይህን ያህል ዙሪያ ጥምጥም የሚያናግርሽ ሚስት አለማግባቴ ነው?
አይደለም፣ በጊዜ አለመግባትህ ነው የኔ ልጅ።
እንዴ ደግሞ መቼ ነው ያመሸሁት?
ከዚህ በላይ እንዴት ይምሽብህ ልጄ? እስቲ ሂድና ግባና እዛ ጠረጴዛው ላይ አስቀምጬልሃለሁኝ ብላ ምሳህን።
አይማ ሰውን ግን በአግቦ ግራ ማጋባት ምን ጉድ ነው?
ንፍርቄ ታናሽ በሰው ሀገር ፈረንጅ አግብቶ አያት ሲያረገኝ ታላቅየው ቀን ከሌት እይት ታረገኛለህ። አረ ራስህን ቻል አባባ ማሙሽ።
ጭራሽ ለማባረር ቸኮልሽ። አይማ
ገልፍጥ እኔ የምልህ ወይ ካልሆነ እኔ ልውጣልህ እንዴ?
ምን?
Hi ቆንጅዬ።
መጣ ደግሞ።
ነውር ነው። ደንበኛ እንደዚህ ይባላል? ተቀመጥ ነው የሚባል።
ተው እንጂ ጓደኛም እንደዛ አላለም።
አለበለዚያ ሁለተኛ ድርሽ አላት።
አድርጎልኝ ነው።
ቆይ ግን በልጅነትሽ እናትሽ ቅቤ ያውጠውሻል?
አሁን ገና ወጥ ረገጥ።
ኧረ አልረገጥኩም። እህል ጦር ነው። አንቺ ከረገጥሽ ይኸው እስኪ።
ቢቻለኝማ ሌላ ነገር ነበር እርግጥ ማድረግ ያማረኝ።
ይኸው እስኪ ከኋላሽ።
ደግሞ ምን አደረከኝ?
ምንም አላረኩሽ። ጭራ ብቻ ነው ያስበቀልኩሽ።
ቆይ ግን አንተ አላማ ምንድን ነው?
ፓርቲ ማቋቋም።
ጎሽ ስራ ብዙ። ደግሞ ፖለቲካ ውስጥም ገባ።
ደግሞ ከመቼ ወዲህ ነው ስራ ፖለቲካ የሆነው?
አልገባኝም።
ፖለቲካው ስራ መሆኑ ነው ያልገባሽ?
ይበልጥ ግራ አጋባኸኝ እኮ።
ለመሆኑ አገራችን ውስጥ ስንት የፖለቲካ ፓርቲዎች እንዳሉ ታውቂያለሽ?
የቀን ነው የማታ።
ኤዲያ ከመቼ ተወልዳችሁ ድሮስ የቀኑ መች ይታያችኋል?
ደግሞ ወደ ስድብ ተመለስ።
እስካሁን መች መረኩሽ?
እሺ አሁን ምን ፈልገህ ነው?
ማንበብ ትችያለሽ አይደል?
አልችልም።
ሴትን ልጅ በ3 ቀን ውስጥ እንዴት ማስነቀል ይቻላል የሚለውን መጽሐፍ ካለ ስጭኝ። ርዕሱን እንኳን ማንበብ ከቻልሽ።
ሞዛዛ ወንድ በጣም ያስጠላኛል የሚለው ነው ያለው። እሱ ይመቻል።
ከኔ ፍቅር ከያዘሽ ተናገር። የምን ዳርዳር ነው የሚለው ይሻለኛል።
እኔ ነኝ ካንተ ፍቅር የሚይዘኝ? አይገርምም። ኤሌክትሪክ ቢይዘኝ ይቀለኛል።
በምን መብራት?
እንዴ ሰውዬ ለምን አትሆኝም?
አንቺ እኮ ነሽ አልቶ ያልሽኝ። ቆይ ግን ለመሆኑ ስም አለሽ አይደል? አለሽ ብዬ ገምታለሁ።
ለምን አይኖረኝም?
ከሆነም ላጫቸው መሆን አለበት።
ላጫቸው?
ምን ድንች መስሎሽ ነው? እሱ ጋር ማን አድርሶሽ? የእኛን ጨጓራ ነው እንጂ የምልጭው።
እሺ አሁን ትወጣልኛለህ?
ከልብሽ ነው ከሱቅሽ?
ይቅርታ፣ የዚችን መጽሐፍ ዋጋ ትነግሪኝ?
200 ብር ነው።
እሱንም ማንበብሽ ጥሩ ነው።
ምኑን?
የመጽሐፉን ዋጋ።
ይሄ ሰውዬ በእጄ ላይ ሰበብ ሳይሆንብኝ ይዘህልኝ ትወጣለህ?
ተካረራችሁ።
እንደዚህ አስቀይምሻለሁ ብዬ አልገመትኩም ነበር። ባይሆን ስልክሽን ስጭኝና ደውዬ ይቅርታ ጠይቅሻለሁ።
ባልሰጥህስ?
ስድቤን እቀጥላለሁ፣ ግን ታውኩት።
ለምንድን ነው የምትወጣው? እንጂ እና ወንድ ከሆንካ አትሳደብም? ይሄ ምን ይመስላል? በእናታችሁ የሆነ የአፈር ገንፎ የመሰለ ሰው ምን አይነቱ ነው? በእናትሽ እንደሌላ ጊዜ ዝም ምን መስሎ ነው አይደል? ኡፍ፣ አንቺ ደከመኝ እኮ። ወይኔ!
ምንድን ነው?
ስልኬን ሳልሰጠው ሄደ።
እንዴ?
ደህና ወይማ መሄዴ ነው።
ወዴት ነው?
ወደ ስራ ነው።
አልጋውስ?
አልጋውን ደግሞ ምን ላድርገው?
ተሸክመው ሄዳ ማን ያነጥፍልሃል?
አልበዛም እማ?
ከበዛ ሰው መጨመር ነዋ።
ምኑ ላይ?
አልጋው ላይ ልበልህ?
አይ እማዬ፣ የወጣለት ቀልደኛ ሆነሻል
አይደል? አንተ በ100 ዓመትህም እማዬ ምሳ የምትለው ቀልደኛ አልተባልክም።
አይዞሽ፣ ይሄ ታሪክ በቅርብ ቀን ይቀየር ይሆናል።
ወይ ባለፈው መንግስት እንደዚህ ብለህ ነበረ።
በየትኛው?
ደግሞ አንተ ብቻህን ያልበላኸው መንግስት አለ እንዴ?
ሆይ ደግሞ መንግስት ይበላል እንዴ?
ካላበላ ሊቀርለት ነው። በአጭሩ መንግስት ይበላልም ይበላልም። በል በል ፖለቲካህን ይዘህ ሂድ የኔ ሌጣ።
ሌጣነት በቅርቡ ይቀየራል። No መኖር ለብቻ።
አይ ጉድ ጉራ ብቻ።
እሺ ሰውየው፣ ዛሬ ደግሞ ስራ ላይ ቸክልሃል።
መጽሐፍት ቤት እንሂድ።
አረ የስራ መውጫ ሰዓት አልደረሰም? አለ ነገርማ መጽሐፍት ቤት መጽሐፍት ቤት አላልሽም።
ማለት?
የትኛዋ ነች ግን?
አልገባኝም።
መቼም ያቺ የወሬ ቋት እንዳልሆነች እርግጠኛ ነኝ።
ግልጽ ታደርግልኝ።
ሰሞኑን ግን ምግብ ይበላልሃል፣ እንቅልፍስ እየወሰደ ነው። እንደዛ ነው አሉ የሚያደርገው።
ምኑ?
ፎንቃ ሲነካካ።
ፍቅር ይዞሃል እያልከኝ ባልሆነ።
መጽሐፏ ላይ የተተከለችው ልጅ መሆን አለባት። ለነገሩ ይበል ቆንጆ ናት።
በልበል ወሬ ቀይር።
ጭምት ቢጤ ትመስላለች፣ ግን ጢባሯ ከወንበሯ ሳትነሳ የሆስቴስ ፈገግታ።
ወሬ ቀይር አልኩህ እኮ።
መጽሐፍት ቤት እንሄዳለን አይደል?
እንክት።
Hi፣ እንዴት ነህ?
ሰላም።
አለ።
ሰላሞች።
ታዲያስ እንዴት ነህ?
አለ አለ። ጥሩ ጥሩ መጽሐፍ አላችሁ።
እናመሰግናለን።
ያ ነገረኛ ጓደኛ ስላልመጣ በጣም ደስ ብሎኛል።
ዛሬ ይሻለኛል ብሎ ቀረ።
ከንባብ መጠጥን ግን ማስበለጥ ትንሽ አይከብድም?
ምን ይከብዳል? ይልቅ በእናትህ የት ነው የሚዝናናው?
ልትሄጂለት ባልሆነ።
ልክ ልኩን ልነግረው ነው እንጂ። እንደውም ስልኩን ስጠኝ።
ቆይ እሺ እሰጥሻለሁ። ይልቅ ከዚህ በፊት አንብበሽ የወደድሽው መጽሐፍ ካለ አንድ ብትሰጪ።
እሺ። ያው ይኸኛው ቆንጆ ነው፣ ትወደዋለህ ብዬ ገምታለሁ።
ባልወደውስ?
ያው ቀጣለዋ።
ቅጣቱ እራት መጋበዝ ቢሆንስ?
እ?
ምን ወደ ነገርሽ?
አይ ምንም።
እሺ።
ስልክ ቁጥሩን ነው የሰጠሽ?
መጽሐፉን ካልወደድኩት እራት ጋባዥ አንቺ ነሽ አይለኝም መሰለሽ?
እንግዲህ አብረሽ እራት ለመብላት ተዘጋጂ። አይወደውም።
በምን አወቅሽ?
ውይ የኔ ምስኪን እየጠበሰሽ እኮ ነው። ሰው እንዲህ በ system ይጠብሳል አለ እንጂ እኔ ለፍላፊ በነገር ይጠብሰኛል። ለነገሩ ግን እባክሽ ደስ ይላል። ወይኔ
ምነው?
የዛን ለፍላፊ ስልክ ሳይሰጠኝ ሄደ።
እሺ እባክህ ከዛች መጽሐፍት ሻጭ ጋር በፍቅር እፍ ማለት ከጀመርክ ወዲህ እኛን ጣል ጣል ማድረግ አብዝተሃል።
ምን ላርግ ብለህ ነው? አዲስ ፍቅር አይደል?
እኛ አሮጌ ሆንን ማለት ነው።
ይልቅ ሜሪን ከማዘር ጋር የምናስተዋውቃት መቼ ነው?
በእሷ ሁኔታ ነገሮች hard ቢሆኑም እንደኔ የፊታችን እሑድ ቢሆን ደስ ይለኛል።
አልፈጠንም?
እንደውም ዘግይተናል። የእኔ ስጋት ምናልባት እናት ምርጫን ካልወደዱልህ የሚል ነው።
ለእሱ እንኳን ስጋት አይግባህ። የማገባት እኔ ነኝ።
ጣጣ የለውም። እኔ ደግሞ አግባባታለሁ።
ማለት?
ማዘር አይተዋት ብትደብራቸው እንኳን እኔ እያከባበርኳት መቀወጥ።
ለዚህ እንኳን ትሆኝኛለሽ።
ለምኑ?
ለወከባው ነው።
ግድ ነዋ። በዚህም በዛም ብለን ቤታችሁ ካስገባም በኋላ በፍቅርና በእንክብካቤ መግደል።
ሜሪ የተለየ እንክብካቤ አትፈልግም።
አንተ ደረቅ ስለሆንክ አይገባህም።
እርጥቡ ታስረዳኛለህ።
ለማንኛውም ሜሪ ቤታችሁ ከገባች ጊዜ አንስቶ ማስነጠስ ብትፈልግ እንኳን እኔ ባስነጥስላት ደስ ይለኛል።
አይደል?
እኔ በእንክብካቤ አየሩን ሲይዘው ማዘር ራሱ ልጄ እንዴት ያለ ሚዜ ያገኘ ብለው ኮራ።
መርዜ እንደሆን ካላወቀች ይልቅ ተነስ እንሂድ።
መጽሐፍት ቤት እንዳይሆን።
የለ የለ፣ አረቄ ቤት። ተነስ እንሂድ። እማዬ።
አባዬ ፊትህን ግን አይተዋል በመስተዋት? እ? እኔ ልጅ አንተ አባት እኮ ነው የምትመስለው።
አይዞሽ፣ በቅርቡ አያት መሆንሽ አይቀርም።
አንተ አባት ሳትሆን ወይ ሽሙጥ የተጋባብሽ።
እውነቴን እኮ ነው።
በቅርቡ እጮኛዬን አምጥቼ አስተዋውቅሻለሁ።
ጆሮዬ ነው እጮኛዬ ስትል ሰማሁ ልበል?
በደንብ በይ።
እንዴ ወንድ ልጅ ጨከነ እኮ አንተ እጮኛ።
አመረረ እማየሙች ግን በቃ በጣም አሪፍ ልጅ ናት፣ ጭምት ናት። መጽሐፍት ቤት ነው የምትሰራው።
ለምን መቅሰፍት ቤት አሰራም? ዋና አንተ ብቻ ወስንና ምረጣት እንጂ ልጄ።
እኔማ አንቺ አይሆንም ብትይኝ እንኳን ላልተዋት ወስኜ ነው የማመጣት።
አረ ምን ቆርጦኝ የልጄ ምርጫ። እንደው ጎንበስ ብዬ እግሯን ስሜ ነው ማስተናግዳት። ሰየኔ ልጅ እንደው ሙሉ ሰው ልትሆኝልኝ ነው።
እንዴ እስካሁን ግማሽ ነበርኩ ማለት ነው።
እዳ ወሬውን ተውና ይልቅ አምጣትና አስተዋውቀኝ። እኔ እናትህ እንደሆነ ወንድምህ ይልካል። ድል ላድርግ ነው ደግሼ ምድርህ።
አውቃለሁ አውቃለሁማ። እና ታዲያ እራት የለም ወይስ ገና ወጥ እየተሰራ ነው?
አባት ጡረተኛ ሰው ከእናቱ ስንት ነገር ይወርሳል። አንቺ ደግሞ ሽሙጤን ወረሽ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። አዎ ብሩኬ።
አቤትማ፣ እንግዳ አስቀምጠሽ ትጠፊያለሽ።
ለአንተ ፈረንጅ ልልክ የነበረውን ጋቢ የእሷ ይደርሳል ብዬ ለደረጀ እንግዳ ልሰጥ ሸማኔ ቤት ሂጄ እኮ ነው።
በይ ቶሎ ድረሺ። ቤት እንደገቡ ተደዋውለን አወራን። ግን ለአዲስ ሙሽራ ማዳላትሽ ነው።
ለእንግዳ ቅድሚያ ነዋ። ደግሞ አታስብ፣ የሚበላ የሚጠጣ ተዘጋጅቷል። ይቼ ላክልኝ ፍራንክ ጠቅማኛለች ልጄ።
Oh hey, call 911 Mom። ቆይ ልደውልልሽ፣ ቆይቼ እደውላለሁ።
ወየኔ ነገር ወየኔ ነገር! ይችን የመሰለች የጨረቃ ቁራጭ አንተ ከየት አገኘሃት እባክህ? ወይ ጉድ! ቁጭ በይ ቁጭ በይ፣ እኔ እመጣለሁ እኔ እመጣለሁ የኔ ልጅ። ውይ ውይ፣ አንተ ይችን የመሰለች ልጅ እንደው ከየት አምጥተህ ቁጭ አድርገሃት ነው እስከ ዛሬ ድረስ? እባክህ እኔ የምልሽ ከየት እንደው ቁጭ አድርገሽ እስከ ዛሬ የት ነበርሽ?
እማ ጥያቄ በኋላ አይደርስም፣ እርቦናል እኮ።
ምን ላድርግ አንተዬ፣ ይችን የመሰለች ልጅ አምጥተህ እንደው እንደዚህ ቀልቤን ግፍፍት አደረገው። አየኔ ልጅ በሉ ተነሱ፣ እጃችሁን ታጠቡ።
እንዴ ሜሪ፣ አንቺማ እንግዳ ነሽ፣ መነሳት የለብሽ። ባይሆን እኔ ራሴው አመጣልሻለሁ። ደግሞ እንደነገርኩሽ እሺ፣ ለዛሬ እንክብካቤ እንዳሰለች።
ወይ ጉድ!
ደግሞ ተነሻሉሽ እንዴ? ማንን ትልቅ ለማስባል ነው? ቤት አጠቢ።
በል እንግዲህ
እርሶም ታጠቡ እንግዲህ ለዛሬ።
አጅር እንግዲህ ምን ይደረግ። እሺ ልጄ፣ ጎሽ ጎሽ፣ እግዚአብሔር ይስጥህ። በሉ እንግዲህ በሉ አሁን እንግዲህ ተነሱ፣ ምግቡ ተዘጋጅቷል።
በፍጹም እንዳትነሽ፣ ምግቡን ይዤልሽ እመጣለሁ።
ግን አይ ደህና ነኝ፣ ግን መጀመሪያ መጸዳጃ ቤት ደርሼ መምጣት ፈልጌ ነው።
ምን የኔ ማር ችግር አለ እንዴ?
በፍጹም አይሆንም፣ እኔ አመጣልሻለሁ።
ምኑን መጸዳጃ ቤቱን እዚህ ይዘላ ልመጣ ነው እንዴ? እንዴ በይ ተነሽ ልጄ። ምን ነው እንደዚህ ነፃነት አሳጣችኋት? እኔ ወስዳታለሁኝ። ነይ ተነሽ የኔ ልጅ፣ ነይ ነይ ነይ። እንፈልጋ ነው ወይ የዘገየው መጣ። አንቺ እንዴ አንቺ ይችን ነው እንዴ አንተ የወደፊት ምራትሽ ብለህ ይዛልኝ የመጣኸው?
አዎ። ምን ነው
ደግሞ ምን ነው ይለኛል። እኔ በኖርኩበት ባደግኩበት በተወለድኩበት ሰፈር እንዲህ አንገቴን ታስጎነብሰኝ አንተ።
ምን ችግር አለው?
ወይኔ ኔልፌ ምን ማለት ነው? ምን ችግር አለው ትለኛለህ እንዴ? ይቺን ይዘህልኝ ከምትመጣ እድሜ ልክህን እንዲሁ ሳታገባ ብትቀር አይሻለኝም ነበር?
እንዴማ
ተዋቸው። የእሳቸው ግልጽ የሆነ የግንዛቤ ችግር ነው። ቢያውቁ ቢረዱ ኖሮ ጨካኝ ልብ የሌላቸው ሰውን ኢትዮጵያዊነትን በመሆን የሚወዱ ትልቅ እናት እንደሆኑ አልፌ ይገባኛል። እናቴ መርጬ ወድጄና ፈቅጄ አይደለም አካል ጉዳተኛ የሆንኩት።
እና እኔ ምን ያገባኛል?
ያገባዎታል እናቴ። ከጥቂት ዓመታት በፊት በደንብ የምራመድ እንደ ደሬ ጉዳት አልባ የሆንኩኝ ሰው ነበር።
እሱስ እኔ ምን አገባኝ? ምን አገባኝ? ወይ ልጄ ነው ወይ ልጄ ነው። ቅድም ተቋርጦ ነው ስልኩ፣ ተቋርጦ ነው። ሃሎ።
እማ ይቅርታ፣ ከፊቴ የነበረ መኪና ከአንድ መንገድ አካፋይ ጋር ተጋጭቶ አንድ ምስኪን አበሻ በአንድ ጊዜ ሁለት አይኖቹን እያየሁት አጣ።
ወይ ምን አልከኝ? ምንድን ነው የምትለኝ? ወይ
ምንድን ነው እማ? እስኪ ምንድን ነው? አምጪ እስኪ። Hello ብሩኬ፣ hello hello። ቆይ ቆይ፣ ምን?
እኔ ደህና ነኝ ባክህ። እዚህ ከፊቴ ይሄድ የነበረ ራይድ አይኔ እያየ ከግንብ ጋር ተጋጭቶ በሰከንድ የሀገሬ ልጅ ሁለት አይኑን አጣ።
አንተ ግን ደህና ነህ?
እኔ ደህና ነኝ። Sorry ግን ደስታችሁን ረበሽኳችሁ። በቃ ቆይቼ እደውላለሁ። እጮኛህን ሰላም በልልኝ።
እሺ እልልሃለሁ። አየሽማ፣ በምንም የእድሜ ደረጃ በምንም የእውቀትና የኑሮ ደረጃ የትም ብንኖር አካል ጉዳተኝነትን በጀርባችን ተሸክመን የምንኖር ፍጥሮች ነን። አካል ጉዳተኛ መሆን ደግሞ የመረገም የኃጢአት ውጤት ሳይሆን በወሊድ ጊዜ፣ ከወሊድ በፊትና ከወሊድ በኋላ ሊከሰት የሚችል የሰው ልጅ የህይወት አንድ ገጽ ነው። ለምሳሌ አንድ አይነ ስውር አካል ጉዳተኛ ዓለምን በሌላ አማራጭ እንዲያት እንዲያጣጥማት የሆነ ሰው እንደሆነ ብቻ ነው ሊሰማን የሚገባው። ምን አገባኝ ላልሽው ደግሞ አንቺም እኔም የተሸከምናቸው አፈራማ አካላት በሰከንድ አሁን እንደሰማሽው ክፉ ዜና ላለመጉደላቸው ምን ዋስትና አለሽ?
እናቴ አይጨነቁ። እኛ አካል ጉዳተኞች እንደየጉዳታችን ያልተመቸ ቤተሰብ፣ ቤት፣ አካባቢ፣ ማህበረሰብ ብሎም ሀገርን ለምደነዋል። ግን በዚህ መቀጠል ስለሌለበት ለአካል ጉዳተኞች የተመቸች ሀገርን ለመፍጠር መጀመሪያ የኢትዮጵያ ሚሊዮን ዜጎቿ ለአካል ጉዳተኞች ምቹነትን መፍጠር ችሮታ፣ ድጋፍ ሳይሆን የሰውነት ሚዛን ላይ የመቀመጥ ጉዳይ ነው። ኢትዮጵያውያን መስማት በተሳናቸው፣ የአእምሮ ዝግመት ባለባቸው፣ የመንቀሳቀስ እክል በገጠማቸው፣ የስጋ ደዌ ተጠቂዎች፣ ማየትና መስማት የተሳናቸው እንዲሁም ተደራራቢ የአካል ጉዳት ባለባቸው ዜጎቻችን ዙሪያ ሁላችንም መስራት አለብን። የአንድ ሰሞን ስብሰባና ስልጠና የትም አያደርሰን። አካል ጉዳት የማይቆም የህይወት ጅረት ስለሆነ ሁላችንም ሁሌም ልንሰራ ይገባናል።